ቤተሰቦች፣ ተደጋጋሚ ሶስትና አራት መረጃዎችን አራት ቪዲዮ አካባቢ አድርሻችኋለሁ። እሱም አዲስ የወጣው ሕግና ደንብን በተመለከተ መንገደኛው ማንኛውም ስደተኛ ኢትዮጵያዊና ትውልደ ኢትዮጵያዊ 130 እቃ ይፈቀድለት የነበረው 16 እቃ ብቻ ነው የሚፈቀድ ይዞ መግባት የሚችለው። ከዛ ውጭ ያሉት እቃዎች ቀረጥ ያስከፍላል የሚል መረጃ ስናደርሳችሁ ሰንብተን ነበር። ነገር ግን የወጣው መረጃ ይሄ 16 እቃዎች እናንተን ወይንም ደግሞ ስደተኞችን የሚመለከት ሳይሆን ተመላላሽ ነጋዴዎችን በተመለከተ ነው የወጣው መረጃ። ነገር ግን እኛ በስደት ዓለም ያለን ከስደት መልስ ወደ ሀገራችን ስንመለስ ምን ምን እቃዎችን ከቀረጥ ነጻ ይዘን መግባት እንችላለን፣ ምን ምን ተፈቀደ፣ ምን ምን እቃዎችስ አልተፈቀዱም የሚሉትን መረጃዎች ይዤላችሁ ከች ብያለሁ። 100% መረጃውን ከነማስረጃው ነው ይዤላችሁ የመጣሁት። እኔ እውነት ለመናገር እጅግ በጣም ደስ ብሎኛል። ኢንሻአላህ እናንተንም ደስ ይላችኋል ብዬ አስባለሁ። ለማስታወስ ያክል ባለፈው ያቀረብንላችሁ ሙሉ ዝርዝሩን ቀንጨብ አድርጌ ለማድረስ እሞክራለሁ። ለግል መገልገያ ከቀረጥና ከታክስ ነጻ የሆኑ የሚገቡ እቃዎች ዝርዝር። ማንኛውም መንገደኛ የሚከተሉትን እቃዎች ቀረጥ ታክስ ሳይከፍል ለግል መገልገያ ወደ ሀገር ውስጥ ማስገባት ይችላል ይላል። እንግዲህ ከተዘረዘሩት እቃዎች ውስጥም የነበረ በሰዓቱ ሲጋራ 200 ግራም፣ ሲጋራ ሌላኛው በቁጥር 20 ፍሬ ብዛት፣ ሌላም ትንባሆ 250 ግራም፣ የአልኮል መጠጥ ሁለት፣ ለስላሳ ሽቶ አምስት ፍሬ፣ ሽቶ ሌላኛ አምስት ፍሬ፣ ሞባይል ሁለት ፍሬ፣ ላፕቶፕ አንድ፣ የፎቶግራፍ ካሜራ አንድ፣ ዊልቸር አንድ፣ የእጅ ሰዓት አንድ፣ የጺም ወይንም ደግሞ የጸጉር መላጫ አንድ፣ የጸጉር ማድረቂያ አንድ፣ የጸጉር መተኮሻና እንዲሁም ደግሞ ልብስና ጫማዎችን በተመለከተ የወጣውን መረጃ በትክክል ለእናንተ አደርሰን ነበር። በአሁኑ ሰዓት ግን ትክክለኛው የሆነ መረጃ ስደተኞች ምን ምን እቃዎች ከቀረጥ ነጻ ማስገባት እንችላለን፣ በተለይ ደግሞ እቃችሁን ለሸከፋችሁ፣ በቅርብ ጊዜ ሀገር መግባት የምትፈልጉ ወይንም ደግሞ ገዝታችሁ ብዙ አመት፣ 10 አመት፣ 15 አመት፣ 5 አመት እቃችሁን የሰበሰባችሁ ሁሉ፣ ጭንቀትና ስጋት የገባችሁ፣ ምን እናድርግ ላላችሁ ሁሉ መፍትሄውን ይዘን መጥተናል። አብራችሁ ይቆዩ። እንግዲህ እነዚህ የወጡት መረጃዎች ከዚህ በፊት የወጡት በሳምንት ሶስት ጊዜ ተመላላሽ ከዱባይ ኢትዮጵያ እንዲሁም ደግሞ ከታይላንድ ኢትዮጵያ፣ በአጠቃላይ ተመላላሽ ነጋዴዎች በሀገር ውስጥ ያሉ ቀረጥና ታክስ ከፍለው ቤት ተከራይተው ለሰራተኛ ሂሳብ የተለያዩ ግብሮችና ቀረጦችን ሂሳቦችን እየከፈሉ ከሚሰሩት ነጋዴዎች ጋራ በጭራሽ መመጣጠን እንዳልቻለ፣ ተመላላሽ ነጋዴዎች ሂሳቡን እያወረዱ እየሸጡ እንደሆነና መንግስት ማስገባት ያለበት የገቢ ከቀረጥና ታክስ እጅግ በጣም እንደቀነሰ፣ ከታቀደው እሳቤ እጅግ በጣም በበታች እንደሆን መረጃውን ጠቁመን አድርሰናችሁ ነበር። ይህን በተመለከተ ነው እንግዲህ ያን መረጃ ያደረስናችሁ መረጃ። እስካሁን ድረስ ሲናፈስ የነበረው መረጃ እንግዲህ እኛን የሚመለከት፣ ስደተኞችን የሚመለከት ሳይሆን ነጋዴዎችን የሚመለከት ነው። ለንግድ የማይውሉ ወደ ሀገር የሚገቡ የግል መገልገያ እቃዎች የቀረጥ ምጣኔ በጉምሩክ ታሪፍ ምዕራፍ 98 መሰረት ይወሰናል። ሶስተኛም ከኮሚሽኑ ከአጠቃላይ የዋጋ አስተማማኝ መርህ ጋር በማመጣጠን ለንግድ የማይውል የግል መገልገያ እቃዎች የቀረጥ ማስከፈል መነሻ ዋጋ ይዘጋጃል ነው የሚለው። ነገር ግን እኛ ስደተኞችን በተመለከተስ ምንድን ነው ነው የሚለው። እዚህ ላይ እጅግ በጣም ልብ ብላችሁ አድምጡኝ እባካችሁን። ቪዲዮ ሌሎች ወገኖቻችን እንዲደርስ share share ማድረጋችሁን መርሳትና መዘንጋት የለባችሁም። ምክንያቱም በጣም ብዙዎቻችን፣ ብዙ እህቶቻችን፣ ወንድሞቻችን እኛንም ጨምሮ የወጣው መረጃ እጅግ በጣም አስደንግጦን ነበር፣ አስፈርቶን ነበር። እቃ የሰበሰብን ሁሉ ምን እናድርገው እቃችን ብለን ስለተከዝን ለሁሉም ይደርስ ዘንድ share ማድረጋችሁን አትርሱ። ማንኛውም ተመላሽ ኢትዮጵያዊ ወይንም ደግሞ ትውልደ ኢትዮጵያዊ የተዘረዘሩት እቃዎች ቅድም የዘረዘርኳቸውን ማስገባት እንዳለባችሁ እንደምትችሉ ሆኖ ነገር ግን ተሽከርካሪን ሳይጨምር፣ አስቡት እንግዲህ፣ ከዚህ ልብ ብላችሁ አድምጡ። ተሽከርካሪን ሳይጨምር ማለትም መኪና ሳይጨምር ቢያንስ ለ12 ወራት ሲገለገሉባቸው የነበሩ የግል መገልገያ እቃዎች ከቀረጥና ታክስ ነጻ ሆኖ ወደ ሀገር ውስጥ ማስገባት ይችላል። በዚህም አንቀጽ ንዑስ አንቀጽ 2 ሀ የተገለጸው እንደተጠበቀ ሆኖ፣ ልብ ብላችሁ አድምጡ። እስካሁን የተዘረዘሩት እንዳሉ ሆኖ ባለመብቱ የሚያስመጣው የግል መገልገያ ኤሌክትሮኒክስ የሆነ እንደሆን ከቀረጥና ታክስ ነፃ ሆኖ ወደ ሀገር ማስገባት የሚችለው ከእያንዳንዱ የኤሌክትሪክ አይነት አንድ ብቻ ነው። አዎ፣ እዚህ ላይ ነው እንግዲህ ሁላችንም እንግዲህ ደስ የሚለው ነገር ምንድነው? እያንዳንዱ ማንኛውም ስደተኛ ኢትዮጵያዊና ትውልደ ኢትዮጵያዊ 12 ወራት ስደት ላይ የቆየ ማንኛውም ሰው ከዚህ በፊት የተዘረዘሩት እንዳሉ ሆነው ኤሌክትሮኒክስ የሆኑ እቃዎችን አንዳንድ ፍሬ ማስገባት ይችላል። ከአንድ ፍሬ በበላይ ሆኖ ሲገኝ ግን ቀረጥና ታክስ ይጣልበታል ማለት ነው። ማንኛውም የግል መገልገያ እቃ በስጦታ የተላከ ሰው የግብር ከፋይ መለያ ቁጥር የሌለው ከሆነ እቃው ወደ ሀገር በሚገባበት ወቅት ሊከፍል ከሚገባው የጉምሩክ ቀረጥና ታክስ በተጨማሪ የጉምሩክ ቀረጥ ማስከፈያ ዋጋ ላይ የሚሰላ 30% የገቢ ግብር ይከፍላል ነው የሚል። እንግዲህ በጣም በጣም ደስ የሚል መረጃ ነው። ብዙዎቻችን ገዝተን የሰበሰብን፣ ገዝተን ያስቀመጥን፣ በቀጥታ ካርጎ የምናደርግም ሆነ እንዲሁም ደግሞ ራሳችን ይዘን ሰብስበን መምጣት የምንፈልግ ሰዎች አንዳንድ እቃ ማስገባት እንችላለን። ማለትም እንግዲህ ከአንድ ኤሌክትሮኒክስ በበላይ ከሆነ ግን የግድ ቀረጥና ግብር ይከፈልበታል ማለት ነው። ለምሳሌ ያክል ፍሪጅ፣ እንዲሁም ደግሞ የልብስ ማጠቢያ ማሽን፣ የጁስ መጭመቂያ ማሽን፣ ካውያ፣ የሻሂ ማሞቂያ ወይም ደግሞ የሻሂ ማፍያ፣ ፔርሙዝ፣ በአጠቃላይ የምንፈልጋቸው ኤሌክትሮኒክስ፣ ፔርሙዝ እንኳን ያው ኤሌክትሮኒክስ ከሚባሉት እቃዎች አይደለም። በአጠቃላይ ኤሌክትሮኒክስ የሆኑ እቃዎች ለቤት መገልገያ የምንጠቀምባቸውን እቃዎች ገዝታችሁ ያስቀመጣችሁም ሆነ እንዲሁም ደግሞ መግዛት የምትፈልጉ ያለምንም ጭንቀት መግዛትና ይዛችሁ መግባት ትችላላችሁ። ነገር ግን ከሚፈቀዱት ብዛት በበላይ ከሆነ ቀረጥና ታክስ መክፈላችን የማይቀር ነገር ነው። ለምሳሌ ያክል አሁን ለምሳሌ የጁስ መጭመቂያ ማሽን፣ ሁለት የጁስ መጭመቂያ ማሽን ይዘን ከተገኘን አንደኛው ግብር አይከፈልበትም፣ አንደኛው ደግሞ ቀረጥና ታክስ የሚያስከፍለን ይሆናል። እንዲሁም ደግሞ ወይንም ሁለት ፍሪጅ የምንልክ ከሆነ ወይንም ደግሞ ሁለት የልብስ ማጠቢያ ማሽን፣ በአጠቃላይ ሁለት የሆነ ነገር ከሆነ፣ ከአንድ በበላይ ከሆነ፣ ማንኛውም እቃ ቢሆን የተዘረዘሩት ኤሌክትሮኒክስ እቃዎችን በተመለከተ ከአንድ በበላይ ግብርና ታክስ ያስከፍላል። ልብ እንድትሉ ይገባል። ከዛ ውጭ ግን አልሐምዱሊላህ ብለን ያለንን እቃ ይዘን መግባት እንችላለን። መረጃን በዚህ አጠናቀቅኩ። ወሰላሙ አለይኩም ወረህመቱላህ ወበረካቱ።